የህወሓት የሽብር ቡድን በአማራ ክልል በሚገኙ 228 ከተሞች ላይ ወረራና ውድመት ካደረሰባቸው ከተሞች መካከል 162 ከተሞች አስቸኳይ ድጋፍ እንደሚያስፈልጋቸው በጥናት ተረጋገጠ። ውድመት የደረሰባቸውን ከተሞች መልሶ ለማቋቋም ባለድርሻ አካላት አስፈላጊውን ድጋፍ እንዲያደርጉ የክልሉ ከተማና መሰረተ ልማት ቢሮ ጥሪ አቅርቧል። ኤልያስ ፈጠነ ዝርዝር አለው።
ዘራፊውና ወራሪው የትግራይ ቡድን በወረራ በያዛቸው ከተሞች ሁሉ ከፍተኛ ዘረፋና ውድመት ፈጽሟል። በአማራ ክልልና በአፋር በወረራ የተያዙ ከተሞች ላይ የሚገኙ የመሰረተ ልማት አውታሮች ሙሉ በሙሉ እንዲወድሙ ተደርጓል። የአማራ ክልል ከተማና መሰረተ ልማት ቢሮ ባደረገው ዳሰሳ 228 የአማራ ክልል ከተሞች በወረራ ተይዘው ነበር ብሏል። ከነኚህ ውስጥም 162 ከተሞች በአስቸጋሪ ሁኔታ ላይ እንደሚገኙ አስታውቋል። እነኚህን የወደሙ ከተሞችን መልሶ ለመገንባት ዓላማ ያደረገ ውይይት በደብረ ብርሃን ከተማ ተካሂዷል። የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ ቢያዝንን ከሆነ የወደሙ ከተሞችን አስበልጦ ለመገንባት ስራዎች ተጀምረዋል ብለዋል።
ወረራውን ለመቀልበስ በአንድ በኩል መደበኛ የከተማ አገልግሎቶችን የተሟላም ባይሆን እየሰጠ፣ ወረራው ከተቀለበሰበት ጊዜ ጀምሮ ደግሞ መደበኛ እቅዶቻችን በመከለስና ከወረራ በተለቀቁ አካባቢዎች መልሶ ግንባታ እቅድ በማዘጋጀት ተግባራትን በማከናወን ላይ እንገኛለን።
የህልውና ዘመቻው እየተከናወነ ባለበት ወቅት ከተማ ልማት ቢሮ ከፍተኛ ድጋፍ ሲያደርግ እንደነበረም ተገልጿል። አሁን ደግሞ የሽብር ቡድኑ ያደረሰውን ውድመት ለመገንባት መውጫ መንገዶች ተቀይሰው እየተሰራ ነው ተብሏል። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለም ላለፉት በርካታ ወራት ተገደን ያካሄድነውና እያካሄድን ያለነው ጦርነት ባይጠናቀቅም ዛሬ ላይ ለተገኘው ድልና ለተከፈለው መስዋዕትነት ክብር መስጠት ያስፈልጋል ብለዋል።
ላለፍነው አንድ ዓመት አካባቢ ጦርነት ከፍቶብን ሁላችንም የኢትዮጵያ ብሔር ብሔረሰቦች በጋራ በትብብር ምንም እንኳ ጦርነቱ ያልተጠናቀቀና ቀሪ ፈተና ቀሪ ስራ ቢጠይቀንም ዛሬ እናንተና እኔ በነፃነት እንድንገናኝና በነፃነት እንድንሰባሰብ የኢትዮጵያ ብሔር ብሔረሰቦች እና የቁርጥ ቀን ልጆች በከፈሉት መስዋዕትነት ዛሬ ላይ እንድንገናኝ መልካም ዕድል ለፈጠሩ ጀግኖች ትልቅ ክብርና ምስጋና መስጠት ስለሚያስፈልግ በዚያው አጋጣሚ እንድታመሰግኑ ይፈልጋሉ።
ውድመት የደረሰባቸው ከተሞች የጉዳቱን አይነት በጥልቀት በመረዳት መልሰው እንዲያገግሙ ማድረግ ያስፈልጋል ነው የተባለው። የኢፌዴሪ ከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኔ በበኩላቸው በከተሞች ላይ የደረሰውን ውድመት በመለየት ለመልሶ ግንባታው በትኩረት ይሰራል ነው ያሉት።
አንዱ ከተማ ላይ የደረሰ ውድመት እኔ ጋም ባይደርስ በሱ ሕመም ልክ ሊሰማኝ ይገባል ብሎ የከተማው አመራር፣ ሰራተኛው እንዲሁም የከተማው ነዋሪ ሊያስብ ይገባል። እንደዛ ካልሆነ ህመሙም አይገባንም። ሁሌ ከመጠየቅ በዘለለ ወደ ተግባራዊ እንቅስቃሴ ውስጥ መግባት ይቸግረናል። ስለሆነም የዛሬው መድረክ በዋናነት ከተሞች የጋራ ስም አለን፣ የጋራ መጠሪያ አለን፣ የጋራ ማንነት አለን። የወደሙብን በከፍተኛ ደረጃ ከተሞች ናቸውና ከተሞችን ደግሞ መልሰን የምንገነባው ወደ ተሻለ ደረጃ የምንወስደው ሌላ አካል ሳይሆን እኛው ከተሞች ራሳችን ነን።
አንገታችንን እንድንደፋና ሀገር ግንባታችን እንዲደናቀፍ ታልሞ በከተሞች ላይ ከፍተኛ ውድመት እንዲደርስ ሆኗል የሚሉት ሚኒስትሯ ይህንን ለመቀልበስ እንደተደረገው የህልውና ዘመቻ ሁሉም የከተሞች መልሶ ግንባታ ላይም ቁርጠኝነትን የተላበሰ አካሄድ እንከተላለን ብለዋል።
የእኛ አመራሮች፣ የከተማ አመራሮች፣ በየደረጃ ያለን ኤክስፐርቶች መስራት ይጠበቅብናል። እኛ ሰዎች ዝንጉ ነን። አንድ ሰሞን ችግር ይፈጠራል። በዛ ሰሞን ዋይ ዋይ እንላለን፣ እንሯሯጣለን። ከዛ ደግሞ ተመልሰን ወደ ቦታችን እንመጣለን። በምንም ተአምር ወደ ነበርንበት ቦታ መመለስ አይገባንም። የአመራር ቁርጠኝነት በከፍተኛ ደረጃ ይፈልጋል። የአመራር ብቻ ሳይሆን የህዝቦች ቁርጠኝነት ያስፈልጋል።
ጉዳትን ያስተናገዱ ከተሞች እንዲሁም የተለያዩ ፕሮጀክቶችን በስኬት ያከናወኑ የክልሉ ከተሞች የድጋፍና እውቅና የመስጠት መርሃ ግብርም ተከናውኗል።